የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በማቴዎስ ወንጌል ጥናት ካለፈው ስንነሳ ስለ ምጽዋትና ስለ ጸሎት አይተናል። ከቁጥር 1 ጀምሮ እስከ 18 ባለው እንግዲህ በዚህ ክፍል ውስጥ በተለይ የተመለከትነው እግዚአብሔር ዋጋ የሚሰጠውን መልካም ስራ ልንሰራ ይገባል የሚለው ነው በዋናነት የተጠቀሰው መሪ ሐሳብ ማለት ነው። ምጽዋትም ስናደርግ ለሰዎች እይታ ሳይሆን በስውር የሚያይ አባት ዋጋ እንዲከፍል፣ ጸሎትም ስንጸልይ ሰዎች እንዲያዩን ሳይሆን እግዚአብሔር ዋጋ ሊሰጠው ሊቀበለው በሚችል መልክ ልናደርግ እንደሚገባን የሚያሳይ ነው። የክርስቶስ ኢየሱስ የሆኑት የመንግስት ልጆች በጠቅላላ ዋነኛ ባህሪያቸው በስውር የሚያየው አባት ላይ ያተኮረ ነው። በቃ ከሱ ጋር ባላቸው ግንኙነት የተመሰረተ መልካም ስራ ነው የሚሰሩት ማለት ነው። አሁን በዚሁ መርህ ላይ የተመሰረተ ደግሞ ሌላ የመልካም ስራ መገለጫ ያቀርብልናል። እርሱም ምንድነው? ጾም ነው። ይሄም ከቁጥር 16 ጀምሮ እስከ 18 ያለው ይሆናል ማለት ነው። እንደዚህ ይነበባል። ስትጦሙም ይላል እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህ በግልጥ ይከፍልሃል። ይሄ እንግዲህ በስውር የሚያይ አባትህ በግልጥ ይከፍልሃል የሚለው ነገር በሁሉም በሶስቱም የጽድቅ መገለጫ በሆኑ ስራዎች ወይም በሶስቱም የአማኞች የህይወት መገለጫዎች ላይ ተመልክተነዋል። እና ጌታችን ኢየሱስ ክርስቶስ አሁን የሚያስተምረው ስለ ጾም ነው። ጾምን በተመለከተ ሁል ጊዜ ከጸሎት ጋር አብሮ ተያይዞ ሊነሳ የሚገባው ጉዳይ ነው። ጾም ማለት በእግዚአብሔር ፊት ሰዎች ራሳቸውን የሚያዋርዱበት፣ ራሳቸውን ዝቅ የሚያደርጉበት አንድ መሳሪያ ነው። እንዲሁ የቃሉ ቀጥተኛ ትርጉም ከምግብ በመከልከል ነው። ምግብ አጥቶ የሚበላ የሚጠጣ በማጣት ሳይሆን በእግዚአብሔር ፊት ራስን ለማዋረድ ከመፈለግ ጋር ተያይዞ ይህ ፍጥረታዊ ማንነታችን የሚፈልገውን ነገር ለተወሰነ ጊዜ በፈቃደኝነት መከልከል ነው። ጾም በዋናነት ሐሳቡ ይሄ ነው። ነገር ግን ዓላማው በእግዚአብሔር ፊት መዋረድን፣ ራስን ማስጨነቅን፣ ዝቅ ማለትን የሚያመለክት ነው። ከንስሐ ጋር የተያያዘ ሊሆን ይችላል አንዳንድ ጊዜ። ሌላ ጊዜ ደግሞ ልንለምነው የፈለግነውን ጉዳይ በብርቱ በእግዚአብሔር ፊት ለመጠየቅ የሚያስችል አንድ መሳሪያ ሆኖ የምንጠቀምበት ነው ጾም። ግን ከጸሎት ጋር በጥምረት የሚፈጸም ነገር ነው። ለምሳሌ እንደው በዛው ዘመን የነበረውን ጸሎት ወይም ጾም ስንመለከት ከጸሎት ጋር የተገናኘ መሆኑን የምናውቀው የነቢይት ሐናን ሁኔታ ስንመለከት ነው። ሉቃስ ምዕራፍ 2 ላይ እርሷ በዚህ ትታወቃለች። ነቢይት ሐና በመቅደስ ውስጥ ቀንና ሌሊት የምታገለግል እንደነበረ ተመስክሮላታል። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች፣ የኢየሩሳሌምንም ቤዛ ለሚጠባበቁ ስለ እርሱ ትናገር ነበር ይላል። እናም ሕፃኑ ኢየሱስ በ40 ቀኑ በዚያ መስዋዕት ሊቀርብለት በመጣ ጊዜ የእስራኤል መሲህ የኢየሩሳሌም ቤዛ መሆኑን አወቀችና መጨረሻ ላይ ስለ እርሱ ትመሰክር እንደነበረ ተመዝግቦላታል። እና ግን ሕይወቷ በመቅደስ ውስጥ በጾምና በጸሎት የሚታወቅ ነው። በእግዚአብሔር ፊት ሁል ጊዜ የማትለይ፣ ከመቅደስ የማትለይ ሴት ናት። እና በመንግሥተ ሰማያት ውስጥ ያሉ አማኞችን ለመወከል የምትችል ሴት ናት ይህች ሴት። በእውነት በዚህ ዘመን የሚፈለጉትም እንደዚህ አይነት ሰዎች ናቸው። ከጸሎት ጋር አብሮ ያልተጣመረ ጾም እንዲሁ ረሃብ ብቻ ሊሆን ይችላል። ትርጉም የለውም፣ ምክንያታዊም አይሆኑም። ከእህል መከልከል ብቻ ትርጉም የለውም። በተለያየ መንገድ ሰዎች ምግብ የማይበሉበት ምክንያት ሊኖር ይችላል። ነገር ግን እዚህ ስፍራ ላይ ሰዎች ስጋቸውን ከሚፈልገው ነገር የሚገድቡት፣ የሚከለክሉት በእግዚአብሔር ፊት ይበልጥ ለመቅረብና ዓላማውንም በጸሎት ለማሳወቅ ነው። እና ጌታችን ኢየሱስ ክርስቶስ በሱ አገልግሎትና በሚቀጥለው የመንግሥተ ሰማያት ሕይወት ውስጥ ጾም ትልቅ ስፍራ እንዳለው እዚህ ስፍራ ላይ ይናገራል። ነገር ግን አሁንም እንደ ግብዞች አትሁኑ የሚለውን ነገር ይናገራል። በዚያ ዘመን ሰዎች ጦመኛ መስለው ለመታየት የሚያደርጉትን ነገር እዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ አስቀምጧል። ምንድነው በብሉይ ኪዳንም ዘመን የሚደረገው? ሰዎች ጾምን በሚጾሙበት ጊዜ የተቀደደ ልብስ ወይም ማቅ ይለብሳሉ። በራሳቸው ላይ አመድ ይነሰንሳሉ። በጣም ጉስቁል ብለው ይታያሉ። እና እንደዚህ አይነት ነገር ቀደም ብሎ በነበሩት ሰዎች ዘንድ ይታወቅ ነበረ። ታዲያ አንድ ዝም ብሎ አፍአዊ የሆነ ለሰው ለታይታ ብሎ የሚጾም ሰው ይህንኑ በመከተል ራሱን በማጎሳቆልና በማስጨነቅ በሰዎች ፊት በጣም ጾመኛ መስሎ ለመታየት ጥውልግ ሊል ይችላል። እዚህ ላይ የመጠውለግ ነገር እናነባለን። ስትጦሙ እንደ ግብዞች አትጠውልጉ ይለናል። እነሱ በቃ ጥውልግ ብለው በመታየት የሚያሳዝኑ ሆነው በመታየት ለምንድን ነው ሲባል ጾም ነው በማለት በጾም ምክንያት ራሳቸውን እንዳስጨነቁና እንዳጎሳቆሉ ሰዎች እያዩ በጣም እንዲያከብሯቸው መንፈሳዊ አድርገው እንዲያዩዋቸው መፈለግ ነው። በሉቃስ 18 ላይ ያለው ፈሪሳዊ ጸሎተኛም በሳምንት ሁለት ጊዜ ጾማለሁ እያለ ጾሙን ሲቆጥር ነው የምንመለከተው። እንዲህ አይነት ነው እንግዲህ የነሱ የጾም ሁኔታ። ነገር ግን ጌታ ኢየሱስ ክርስቶስ ያስጠነቀቀው እንደ ግብዞች እንዳንሆን ነው እንጂ ጾም እንዳንጾም አይደለም። በሕጉ ዘመን በብሉይ ኪዳን ጾም ነበረ። እንደው በሕጉ መጽሐፍ ውስጥ በጣም የሚታወቀው ሕዝብ እንደ ሕዝብ ማለት ነው በአንድ ላይ ሆኖ በእግዚአብሔር ፊት ራሱን የሚያዋርድበት የጾም ቀን በዋናነት የስርየት በዓል ነው። ይሄ በዘሌዋውያን ምዕራፍ 23 ላይ የምናገኘው ነው። በሰባተኛው ወር በ10ኛው ቀን የማስተስረያ ቀን ነው ካለ በኋላ የተቀደሰ ጉባኤ ይሁንላችሁ ሰውነታችሁን አስጨንቋት የሚል ቃል እናነባለን። የኦሪት ዘሌዋውያን ምዕራፍ 23 ቁጥር 27 ላይ ማለት ነው። ሰውነታችሁን አስጨንቋት፣ ሰውነት ላይ ያተኮረ ነው ይሄ። ከዛ ለእግዚአብሔር የእሳት ቁርባን አቅርቡ፣ በአምላካችሁ በእግዚአብሔር ፊት ማስተስሪያ ይሆንላችሁ ዘንድ የማስተስሪያ ቀን ነውና በዚያ ቀን ስራ አትስሩ፣ በዚያም ቀን የማይዋረድ ሰው ሁሉ ከሕዝቡ ተለይቶ ይጥፋ ይላል። እንግዲህ መዋረድ ቁጥር 32 ላይም የእረፍት ሰንበት ይሁንላችሁ ሰውነታችሁንም አዋርዱ እና በስርየት ቀን ከሰባቱ የእግዚአብሔር በዓላት በስድስተኛው በዓል ማለት ነው ቀኑን ሙሉ ሰውነታቸውን ያስጨንቃሉ። እንግዲህ አንዱ በመጾም ነው በእግዚአብሔር ፊት ራሳቸውን የሚያዋርዱትና የሚያስጨንቁት። ያ እንግዲህ የዓመቱን ኃጢአት በእግዚአብሔር ፊት የሚናዘዙበት ቀን ነው። ሊቀ ካህናቱ የማህበሩን ወይም የእስራኤልን ሕዝብ ኃጢአት ተሸክሞ ወደ ቅድስተ ቅዱሳን የሚገባበት ቀን ነው እና በዚያን ቀን እንዲሁ ደም ሳይዝ ቢገባ እሱ ነው የሚሞተው። ስለዚህ የስርየት ደምን ይዞ በመግባት በስርየት መክደኛው ላይ በመርጨት የዓመቱን ኃጢአት የሚያስተሰርይበት ቀን ነው።
ታዲያ ኃጢአት የሚሰረይበት ቀን፣ ኃጢአታቸውን የሚናዘዙበት ቀን በመሆኑ በዚያን ዕለት መንፈሳቸውን ብቻ አይደለም ሰውነታቸውን ያዋርዱና ያስጨንቁ ነበረ። ስለዚህ ይሄ እንግዲህ በሌላ በምንም ሳይሆን በጾም ነው መሆን የሚችለው። ደግሞም በእስራኤል የበዓል አከባበር ታሪክ ውስጥ እንደምናውቀው ይህ ዮም ኪፑር የሚባለው ቀን በጾም ጭምር የሚያከብሩት ስራንም በመተው የሚያከብሩት በዓል እንደሆነ ይታወቃል። እና በሕጉ መጽሐፍ የሚታወቀው አንዱ መደበኛ ጾም ይሄ ነው። ነገር ግን በኋላ ከባቢሎን ምርኮ በኋላ ግን በትንቢተ ዘካርያስ መጽሐፍ ላይ ወደ 4 ጾሞች በመደበኛ ሁኔታ ይጾሙ እንደነበረ እንገነዘባለን። ትንቢተ ዘካርያስ ምዕራፍ 8 ከቁጥር 18 ጀምሮ እንደዚህ የሚል ቃል እናነባለን። የሰራዊት ጌታ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የአራተኛው ወር ጾም፣ የአምስተኛውም፣ የሰባተኛውም፣ የአስረኛውም ወር ጾም ለይሁዳ ቤት ደስታና ተድላ የሐሴትም በዓላት ይሆናል። ስለዚህ እውነትና ሰላምን ውደዱ የሰራዊት ጌታ እግዚአብሔር ይላል እያለ ይናገራል። አሁን እዚህ ጋር አራት አይነት ጾሞች ናቸው የምናገኛቸው። የአራተኛው ወር ጾም፣ የአምስተኛው ወር ጾም፣ የሰባተኛው ወር ጾም፣ ከዛ በኋላ የአስረኛው ወር ጾም የሚባሉ አሉ። እነዚህ አጽዋማት እንዴት ሊጾሙ ቻሉ የሚለውን ጥያቄ ማንሳት እንችላለን። እዚህ ስፍራ ላይ ለይሁዳ ቤት ደስታና ተድላ የሐሴትን በዓላት ይሆናሉ የሚል ቃል ነው የምናገኘው። በእርግጥ መታሰቢያነታቸው ሐዘንን፣ ውርደትን የሚያስታውሱ ናቸው። ነገር ግን እንደ ትንቢት የሚናገረው ወደፊት እግዚአብሔር ነገሩን እንደሚቀይረው፣ ወደ ደስታ ወደ ሐሴት እንደሚቀይረው ነው። ግን ጾሞቹን ሊጾሙ የቻሉበት ምክንያት ምን ለማስታወስ ነው የሚለውን ነገር ስንጠይቅ በባቢሎን ምርኮ ጊዜ የነበሩትን ሁኔታዎች ለማስታወስ ነው። እነዚህ አጽዋማት የሚጾሙት በእነዚህ ወራት ውስጥ የመጨረሻው የባቢሎን ምርኮ በተከናወነ ወይም በተፈጸመ ጊዜ የተለያዩ ክስተቶች እንደነበሩ ከትንቢተ ኤርምያስና ከመጽሐፈ ነገሥት እንረዳለን። የአራተኛው ወር ጾም ለምንድን ነው የሚጾመው ያልን እንደሆነ ምዕራፍ 52 ላይ ኤርምያስ ቁጥር 5 ላይ እንደዚህ የሚል ቃል እናገኛለን። ከተማይቱ እስከ ንጉሱ እስከ ሴዴቅያስ እስከ 11ኛው ዓመት ድረስ ተከባ ነበር ካለ በኋላ ቁጥር 6 ላይ በአራተኛው ወር በዘጠነኛው ቀን በከተማይቱ ራብ ጸንቶ ነበር፣ ለአገሩም ሰዎች እንጀራ ታጣ፣ ከተማይቱም ተሰበረች ይላል። ሰልፈኞችም ሁሉ ሸሹ። ንጉሱ ናቡከደነጾር ከባቢሎን መጥቶ ኢየሩሳሌምን ሰብሮ ለመግባት ምንድነው ያደረገው? ከበባ አደረገ። ከተማይቱን ከበባት እና የከበባት ከዚህ ንባብ እንደምንረዳው ለአንድ ዓመት ከ6 ወር ነው። ምንም አይነት ውጊያ አልተደረገም። ዝም ብሎ ከበበና ተቀመጠ። አሁን ከበባው ዓላማው ምንድነው? በከተማይቱ ውስጥ ያሉት ሰዎች የሚበሉት ሲያጡ፣ እንጀራ ሲያጡ ይሸሻሉ፣ ይወጣሉ ለማለት ነው። ይሄ አንድ የጦርነት ስልት ነው። እንግዲህ ምክንያቱ ምንድነው? ሴዴቅያስ የተባለው የይሁዳ ንጉስ በናቡከደነጾር ላይ በማመጹ ምክንያት ነው ናቡከደነጾር መጥቶ ኢየሩሳሌምን የከበባት። ሙሉ ለሙሉ አጥፍቶ ህዝቡን ለመማረክ ነው የመጣው። ግን የተከተለው የጦርነት ስልት ከበባ ነው። ከዛ በኋላ ረሃብ በሚሆንበት ጊዜ፣ በጣም በሚራቡበት ጊዜ ኢየሩሳሌም ሰዎች እንጀራን ሲያጡ ከዛ ከተማውን ጥለው መውጣት ጀመሩ በአንድ አቅጣጫ። እዚህ ስፍራ ላይ ይናገራል። በሁለቱ ቅጥር መካከል ባለው በር ወደ ንጉሱ አትክልት በሚወስደው መንገድ በሌሊት ከከተማይቱ ወጡ ይላል። በኋላ የናቡከደነጾር ሰዎች ከተማይቱን ሲቆጣጠሩ እንመለከታለን። እና ይሄንም ምን ብሎ ነው የገለጸው? ከተማይቱ ተሰበረች ይላል። በቃ መሰበር ነው፣ ሰብሮ መግባትን የሚያመለክት ነው። መቼ ነው ይሄ የሆነው ስንል በአራተኛው ወር በዘጠነኛው ቀን። ዘካርያስ የሚነግረን ምንድን ነው? የመጀመሪያው ጾም የኢየሩሳሌም ከተማ የተሰበረችበትን ሁኔታ ለማስታወስ የሚደረግ ጾም ነው። ሁለተኛው የአምስተኛው ወር ጾም ነው። የአምስተኛው ወር ጾም ደግሞ ምንድን ነው? በኋላ ላይ ናቡዘረዳን የሚባለው የናቡከደነጾር አዛዥ የእስራኤልን ሕዝብ ከአገራቸው ባፈለሰ ጊዜ ያደረገው ነገር አለ። ምንድን ነው? ከተማይቱንና መቅደሱን አቃጠለ። እዚሁ ትንቢተ ኤርምያስ 52 ቁጥር 12 ላይ በባቢሎን ንጉሥ በናቡከደነጾር በዘጠነኛው ዓመት ይልና በአምስተኛው ወር ይላል። ከወሩም በአስረኛው ቀን በባቢሎን ንጉሥ ፊት የቆመው የዘበኞቹ አለቃ ናቡዘረዳን ወደ ኢየሩሳሌም መጣ፣ የእግዚአብሔርን ቤትና የንጉሡን ቤት አቃጠለ ይላል። ስለዚህ የአምስተኛው ወር ጾም የእግዚአብሔር ቤትና የንጉሡ ቤት ከተማይቱ በጠቅላላ መቃጠሏን ለማስታወስ የሚደረግ ጾም ነበረ ማለት ነው። ቀጣዩ ጾም የሰባተኛው ወር ጾም ነው። ኤርምያስ ምዕራፍ 41 ቁጥር 1 ላይ በሰባተኛውም ወር ከመንግስት ወገንና ከንጉሱ ዋና ዋና ልጆች አንዱ የአሊሳማ ልጅ የናታንያ ልጅ እስማኤል ከ10 ሰዎች ጋር ወደ ምጽጳ ወደ አኪቃም ልጅ ወደ ጎዶልያስ መጣ። በዚያም በምጽጳ በአንድ ላይ እንጀራ በሉ። የናታንያም ልጅ እስማኤል ከእርሱም ጋር የነበሩት 10ሩ ሰዎች ተነስተው የሳፋንን ልጅ የአኪቃምን ልጅ ጎዶልያስን በሰይፍ መቱ። የባቢሎንም ንጉሥ በአገሩ ላይ የሾመውን ገደሉ። እስማኤልም ከጎዶልያስ ጋር በምጽጳ የነበሩትን አይሁድ ሁሉ በዚያም የተገኙትን የከለዳውያንን ሰልፈኞች ሁሉ ገደላቸው ይላል። ይሄን ያደረገው መቼ ነው? በሰባተኛው ወር ነው። አያችሁ። ስለዚህ በሰባተኛው ወር ይጾሙ የነበረው ከባቢሎን ምርኮ በኋላ የጎዶልያስን መስዋዕትነት፣ የጎዶልያስን መሞት በተንኮል ጎዶልያስና ከእርሱ ጋር የነበሩት ብዙ ሰዎች መሞታቸውንና መቀበራቸውን በአንድ ጉድጓድ ውስጥ ነው የቀበራቸው። ይሄንን ዘግናኝ የሆነ ነገር ለማስታወስ ይጾሙ ነበር ማለት ነው። ሌላው የአስረኛው ወር ጾም የሚባለው ነው። የአስረኛው ወር ጾም ኢየሩሳሌም በናቡከደነጾር ለመጀመሪያ ጊዜ የተያዘችበትን ወቅት የሚያመለክት ነው። ኤርምያስ ምዕራፍ 52 ቁጥር 4ን ስታነቡ ሴዴቅያስ በነገሰ በዘጠነኛው ዓመት በአስረኛው ወር ይልና ከወሩም በአስረኛው ቀን የባቢሎን ንጉሥ ናቡከደነጾር ሰራዊቱ ሁሉ በኢየሩሳሌም ላይ መጥተው ከበቧት፣ በዙሪያዋም እርድ አደረገ ይላል። ስለዚህ ኢየሩሳሌምን ሰብሮ ከመግባቱ በፊት ናቡከደነጾር ከአገሩ መጥቶ ከበባ ማድረግ የጀመረበት ቀን በአስረኛው ወር ነው። ከወሩም በአስረኛው ቀን። ስለዚህ የበኋላ ሰዎች ማለት ነው እስራኤላውያን ከባቢሎን ምርኮ በኋላ ይሄን ነገር ለማስታወስ ይጾሙ እንደነበረ እንገነዘባለን። ዘካርያስ ላይ የምናገኛቸው እነዚህ አራት ጾሞች የተለያዩ ምክንያቶች አሏቸው ማለት ነው። በእግዚአብሔር ፊት ይዋረዱ ነበረ። በጣም የውርደት ታሪካቸውን ለማስታወስ ይጾሙ ነበረ እና እንደ መደበኛ ስርዓት አድርገው የጾሙት አንዱ ይሄ ነው። ሌላው አስቴር ያወጀችው ጾም ነው። እሱም በመጽሐፈ አስቴር ላይ የሚገኝ ነው። እሱንም እንደዚሁ በኋላ ላይ ሲጾሙት እንመለከታለን። ከዚያ ውጭ ደግሞ ሳምንታዊ የጾም ጊዜም እንደነበራቸው በሉቃስ 18 ላይ ፈሪሳዊው ከጸለየው ጸሎት ተገንዝበናል። እሱም በየሳምንቱ 2 ጊዜ እጾማለሁ ብሏል። እንግዲህ በአዋጅ የነበሩ ጾሞች አሉ፣ ወይም ደግሞ ከዛ ውጪ በተለያየ ልማድ ሰዎች በየምክንያቱ ደግሞ ይጾሙ ነበር። ሙሴ በተራራ ላይ በነበረ ጊዜ 40 ቀንና 40 ሌሊት እህል አልበላም፣ ውሃ አልጠጣም። እንደዚህ አይነት ሌሎችም ደግሞ የተለያዩ በእግዚአብሔር ፊት መዋረድ የሚጠይቁ አጋጣሚዎች በነበሩ ጊዜ ሁሉ ይጾሙ ነበረ። እዝራ በአህዋ ወንዝ አጠገብ ጾምን አውጆ እንደነበረ እናስታውሳለን። ሌሎችም የጾም አዋጆችን በብሉይ ኪዳን ውስጥ እናገኛለን። እንደዚሁም ወደ አሕዛብ ዞር ስንል የነነዌ ሰዎች ለ3 ቀን በእግዚአብሔር ፊት በጾም እንደተዋረዱ እናያለን። እና እግዚአብሔር በጾምና በጸሎት በፊቱ የሚዋረዱትን ይመለከታል፣ ወደ እነርሱም ዝቅ ይላል፣ በምሕረትም ይመለሳል ብዙውን ጊዜ። ስለዚህ ጾም በክርስትና በጣም ስፍራ ያለውና እጅጉን የሚደገፍ ደግሞም በጌታ በኢየሱስ ክርስቶስ ትምህርት ውስጥ የተካተተ ነው። በኋላ ላይ የመጨረሻው ነቢይ የሆነው መጥምቁ ዮሐንስንም ስንመለከት ደቀ መዛሙርቱ ይጾሙ እንደነበረ እንገነዘባለን። የማቴዎስ ወንጌል ምዕራፍ 9ን ስናነብ የጌታ ደቀ መዛሙርት አንድ ጥያቄ አነሱ። ከቁጥር 14 በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርት ግን የማይጦሙት ስለምንድን ነው ይሉታል። ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያን ጊዜ ይጦማሉ። ባረጀ ልብስ አዲስ እራፊ የሚያኖር የለም፣ መጣፊያው ልብሱን ይቦጭቀዋል፣ መቀደዱም የባሰ ይሆናል። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል፣ ወይ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ አዲስ ነገር ነው መጀመር የፈለገው። መጥምቁ ዮሐንስና ደቀ መዛሙርቱ ይጦሙ ነበረ፣ ልክ ፈሪሳውያን እንደሚጦሙት ማለት ነው። እኛስ የሚል ጥያቄ መጣ። በእኛ ዘንድ ጾም የለም አይደለም ያላቸው፣ እንደዚህ አይደለም። ጊዜውን ነው የነገራቸው። ሙሽራው አብሮ እያለ ሊያዝኑ አይገባቸውም አለ። ከእነርሱ የሚወሰድበት ወራት ይመጣል፣ ያን ጊዜ ይጦማሉ ነው የሚለው። ጌታችን ኢየሱስ ክርስቶስ በአሁኑ ሰዓት ከኛ ተወስዶ በክብር በሰማያት በእግዚአብሔር ቀኝ ያለበት ዘመን ላይ ነው የምንገኘው። ልብ በሉ። በእነዚህ ወራት በእርግጥ እኛ የእርሱ የሆንን፣ አዎ፣ በምድር ላይ የሐዘን ሰዎች ነን። ከዚህ በፊት የሚያዝኑ ብፁዓን ናቸው የሚለውን በምንማርበት ጊዜ አይተናል። ራሳችንን የምናዋርድ ሰዎች ነን። በእግዚአብሔር ፊት ሐዘናችንን አንዱ የምንገልጸው በጾም ነው። በምድር ያለው ነገር በሙሉ የጌታን ስምና ክብር የሚዳፈር ነገር ነው። ኢየሱስ ክርስቶስ አሁንም ወደ ውጭ የተገፋበት ነው። ከሰፈር ውጭ የተገፋ ሆኖ ነው የምናገኘው። ልክ እንደ ምድረ በዳ እርኩም የተገለለ ለብቻው የተተወ ሆኖ ነው የምናገኘው። ሐዘን ላይ ነው እሱ። የሚያሳዝኑ ብዙ ነገሮች ያሉበት ምድር ላይ ነው ያለነው። ስለዚህ በእግዚአብሔር ፊት ሐዘናችንን መዋረዳችንን ደግሞ በጾምና በጸሎት እንገልጻለን ማለት ነው። ከጸሎት ጋር የተቀናጀ ጾም በአማኞች ዘንድ ሊኖር ይገባል። ልናስተውል የሚገባን ነገር መደበኛ የሆነ በቤተ ክርስቲያን ደረጃም ይሁን በግልም ይሁን በየትኛውም መንገድ መደበኛ የሆነ በስርዓትና በሕግ የተደነገገ ጾም ግን ጌታ ኢየሱስ ክርስቶስ በአዲስ ኪዳን ዘመን አልሰጠም። ለምሳሌ እርሱ ራሱ ጾሟል። 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይላል። ማቴዎስ ምዕራፍ 4ን ስናጠና ይሄንን በደንብ ተመልክተናል። ጾሟል። ነገር ግን ያንን ጾም እሱ ራሱ በዓመቱ መልሶ ጾሞታል ወይ ነው ጥያቄው። ደቀ መዛሙርቱም ያንን ጌታ የጾመውን ጾም በየዓመቱ በቤተ ክርስቲያን ውስጥ እንዲጾም አውጀው ነበረ ወይ ነው ጥያቄው። እንደዚህ አይነት ስርዓታዊ የሆነ በመደበኛ ደረጃ የተደነገገ ጾም በመጽሐፍ ቅዱስ ውስጥ አናገኝም። ታዲያ ምንድነው ያለው ጾም? ምክንያትን ዓላማን መሰረት ያደረገ ጾም ነው በአዲስ ኪዳን ውስጥ የምናገኘው። ይሄን ሁላችንም ልናውቅ ይገባል። ጌታችን ኢየሱስ ክርስቶስ ለምሳሌ የጾመው ለምንድን ነው ሲባል ከዲያብሎስ ይፈተን ዘንድና ያንን ፈተና ይጋፈጠው ደግሞም ድል ያደርገው ዘንድ ነው። ቀጥሎም ደግሞ ወደ መሲሐዊ አገልግሎት ውስጥ ይገባ ዘንድ ነው። የእኛን ስፍራም ይይዝ ዘንድ ነው የጾመው። ከዛ በኋላ ያሉትን የተለያዩ ጾሞችን መመልከት እንችላለን። በየምክንያቱ የተጾሙ እንደሆኑ እናያለን። ለምሳሌ በሐዋርያት ሥራ ምዕራፍ 13 ላይ የምናገኘው ጾም አለ። ምንድነው የሚለው? ቁጥር 3 ላይ በዚያን ጊዜ ከጦሙ ከጸለዩ በኋላ እጃቸውን ከጫኑ በኋላ አሰናበቷቸው ይላል። ከጦሙ ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው። በዚህ ክፍል ላይ የምናገኛቸው አምስት አማኞች ወይም አምስት አገልጋዮች ናቸው። እነርሱም በአንጾኪያ ቤተክርስቲያን ውስጥ የነበሩ ነቢያትና መምህራን ናቸው። ስማቸው ተጠቅሷል። በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ ሄሮድስ ባለሟል ምናሄ፣ እንደዚሁም ሳውል ነበሩ ይላል። እነዚህ አምስት ሰዎች በአንድ ላይ በአንጾኪያ ቤተ ክርስቲያን ውስጥ በነበሩ ጊዜ መንፈስ ቅዱስ አንድ መመሪያ ሰጠ። ምንድን ነው ያለው? በርናባስና ሳውልን ለጠራኋቸው ስራ ለዩልኝ አለ። ከዛ በኋላ ሁለቱ አገልጋዮች በመላው ዓለም ወንጌልን ለማዳረስ መንፈስ ቅዱስ ለጠራቸው ስራ ከተለዩ በኋላ ሊያሰናብቷቸው ፈለጉ። እንዴት? ይሄ ትልቅ ጉዳይ ነው። ወደማያውቁት ሀገር ነው የሚሄዱት። ስለዚህ ይሄንን ምክንያት ያደረገ ጾምና ጸሎት ተደረገ። በዚያን ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው ነው የሚለው። ስለዚህ አንድ የተለየ ነገር ውስጥ ስንገባ ምናልባት ለልባችን ከብዶ የሚታይ ነገር የእግዚአብሔርን ብርቱ እርዳታ መጠየቅ የሚያስፈልገን ጉዳይ ውስጥ እየገባን መሆኑን ስናውቅ በእነዚያ ነገሮች ልባችን ሲያዝ በእግዚአብሔር ፊት እንዋረዳለን። የእግዚአብሔርን እጅ እንፈልጋለን። የእግዚአብሔርን ፊት እንፈልጋለን። እግዚአብሔር እንዲመራን፣ እንዲረዳን፣ ከፊታችን እንዲቀድም፣ እንዲወጣ እንፈልጋለን። እንዲህ አይነት ነገር ሲገጥመን በእግዚአብሔር ፊት በጾምና በጸሎት እንዋረዳለን ማለት ነው። እና የአማኞች ጾም ገጽታው እንደዚህ አይነት ነው። በአብዛኛው በግል ወይም የተወሰኑ ሰዎች በአንድ ላይ ሆነን በጋራ በሚያገናኙን ጉዳዮች ላይ ጾም እናደርጋለን። በቤተ ክርስቲያንም ቢሆን እንደዚሁ አንድ ወቅታዊ በእግዚአብሔር ፊት መሆንን የሚጠይቅ መዋረድን የሚጠይቅ ነገር ሲገጥመን ቅዱሳን ተመካክረው የቤተ ክርስቲያን መሪ ወንድሞችም በጉዳዩ ላይ አስበውበት ከጸሎት ጋር የሆነ ጾም በቅዱሳን መካከል ለጊዜው ሊያውጁ ይችላሉ እንጂ የሆነ መደበኛ ስርዓት ፈጥረን በቃ ዓመታዊ፣ ወርሃዊ፣ ሳምንታዊ የሚባል የጾም ፕሮግራምና ስርዓት ፈጥረን ልናደርግ የሚያስችል የአዲስ ኪዳን መርህ የለንም ወገኖቼ። እንግዲህ በዋናነት ከጸሎት ጋር በመጣመር ሊቀርብ የሚገባው ጾም በዚህ በቤተ ክርስቲያን ውስጥ ወይም በአዲሱ ኪዳን የአጿጿም ጠባዩ ስንመለከተው ለግብዝነት መሆን የለበትም። እንዲሁ ለመጠውለግ፣ ሃይማኖተኛ መስሎ ለመታየት፣ በኋላም ደግሞ ጾመኛ ነኝ እያሉ ለማውራትና ለመናገር አይደለም መሆን ያለበት። መሆን ያለበት በእግዚአብሔር ፊት ለመዋረድ ስለሆነ እንዲሁም ፊትህን ተቀባ ነው የሚለው እዚህ ስፍራ ላይ። በጣም የሚገርም ነገር ነው። ራስህን ተቀባ። ራሱን እንደ ጦመኛ እንዲሁ ጠውልጎ በመታየት ጦመኛ ለመምሰል ምንም መጾም የለበትም። እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህን ታጠብ ነው የሚል። ይሄንን ሰው ሲያይህ በደንብ ሰውነቱን የሚጠብቅ በቃ ከጠዋት ጀምሮ ቁርስም በልቶ ምሳውን በደንብ አድርጎ ራሱን እየጠበቀ ያለ ሰው ነው ሊመስለው የሚችለው ለሰው። እግዚአብሔር ግን የሚያየው ነገር አለ። ይህ ሰው ልቡን በእግዚአብሔር ፊት እንዳዋረደ ሰውነቱንም እንዳዋረደ እግዚአብሔር ያያል። እንደዚህ አይነቱ ነገር በሰው ዘንድ ዋጋ እንዲሰጠው ሳይሆን እግዚአብሔር ብቻ ዋጋ እንዲሰጠው፣ እግዚአብሔር ብቻ እንዲቆጥረው ነው መሆን ያለበት። ስለዚህ ተመሳሳይ መርህ ነው። በእግዚአብሔር መንግሥት ውስጥ እኛ ሊኖረን የሚገባው የመዋረድ መርህ፣ በጾም ዝቅ የማለት መርህ ይሄ ነው። እግዚአብሔር ሊያየውና ዋጋ ሊሰጠው በሚችል ራሳችንን ዝቅ ማድረግ ይጠበቅብናል ማለት ነው። ክብር ለጌታ ይሁን። እጅግ እየተዘነጋ ላለው በአሁኑ ዘመን ቁጥብነት የሌለው መጠን የሌለው አኗኗር በዘመናችን እየሰፋ ይታያል በአማኞች ዘንድ አይደለም። እግዚአብሔር በመረጠው መልኩ ዝቅ ብለን ራሳችንን አዋርደን ሰብሰብ ብለን ከጸሎት ጋራ በእግዚአብሔር ፊት መሆንን እንድንለምድ ጌታ በጸጋው ይርዳ። ክብር ለስሙ ይሁን።